በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል።
እኔም እንደ አንድ social media creator በእነሱ ስም ይቅርታ ማለት እፈልጋለሁ።
ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል።
ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁኝ? እንዴት ቆያችሁኝ? ባቢ ነኝ የእናንተው። እንግዲህ የነ ጆን ዳንኤል ክስ አሁንም በጣም ያከረው ነገር እንደ አዲስ መጥቷል። ከተከሰሱት ከስድስት ግለሰቦች መካከል እንግዲህ አንደኛው ከዚህም በፊት በሕግ የሚፈለግ ሰው ነው። በሶስት የግድያ ወንጀሎችም ከዛም በላይ እንዲሁም የሞት ፍርድ የተፈረደበት ሰው ነው። እንግዲህ ስም ቀይሮ እየተንቀሳቀሰ ባለበት ሰዓት አሁን በዚህ ሰዓት የተያዘው ማለት ነው። ሌሎች አዳዲስ መረጃዎችን በዚህ ዙሪያ ወጥቷል። እስቲ አብረን ምንቃኛቸው ይሆናል። አዲስ ከሆናችሁ ለዚህ ቻናል አይባቢ አቲ ሽንኩርቶታ የአዲስ ዶም እንግዲህ subscribe ምግባር ካይተረሲም ሁላችሁም አንዳችሁም እንዳይቀሩ ይህን channel subscribe ያደረጋችሁ፣ ዋናው ቻናል አይደለም ሁለተኛው ቻናል ነው። ስለዚህ እዛ subscribe አድርጋችሁ እዚህ ላታረጉ ስለምትችሉ እስኪ check አድርጉና subscribe ማድረግ እንዳትረሱ። የተለመደችዋንም like ሁላችንም አንዳችንም እንዳንቀር።
ጆን ዳንኤልን ያየ በሳት አይጫወትም። በሰላም ከፊራዬ ከወንድሜ ጋር ስጫወት ተጠርቼ አሸባሪ ተብዬ ነበር። አሸባሪ ተብለን ነበር ለጥቂት በማላቀው ነገር።
አይዞን አባቴ፣ በማታውቀው ነገር አይደል ይሁን በነፈሰበት የሆነ ሰው ንፋስ ወደዚህ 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 ማታውቀው ጉዳይ ከነበረ ማን እንደዛ አስለፈለፈ ያስገደደ ሰው ያለ አይመስለኝ። ይሁን ይሻል ልጁን እና እዛ ውስጥ ያሉ ተሳፋሪዎች ውስጥ ዋስ ማን ክተት አለ። BBC on ጆን ዳንኤል።
You're now watching BBC News, and now the headlines. Ethiopian Airlines is making headlines when the Ethiopian TikToker superstar refused to get off the Ethiopian plane that was about to fly from Addis Ababa to Mekelle. John Daniel, or as the Ethiopian Airlines call him, the TikToker hijacker, tried to intimidate security by his deadly weapon, his followers, or Yoni Manya.
የጆን ትልቁ ጥፋትም ዮኒን ማመኑ ነው። የሆነ ነገር እንደሚያደርግ በቃ አካኪ ዘራፍ ሲል በእሱ ልብ ልብ መሰማት ትልቅ ጥፋት ነው ብዬ ማስበው እሱ ነበረ እንጂ መጀመሪያ ልኩ በሰላም ልጁ ችግር የለውም እንውረድ፣ በቃ የነገውን flight እንወስዳለን ብሎ ነበር።
He said, "No one can touch me. Yoni Manya is my savior, and I am the TikTok dictator." Nothing can explain the behavior of this young TikToker. This only happens when Ethiopian TikTokers who use buses and taxis for most of their lives lose their air flight virginity for the first time. BBC News.
ጃሚ አንደኛ ለመጀመሪያ ጊዜ የአየር መንገድ virginity ያቸው ሲወሰድ አይ ዮኒ ቺ 5'4 የሆነች ኒባ በቃ ወከባ ፈጥራ ልጁን እንደዚህ አይነት ችግር ውስጥ ከቱት። አሁን ጭራሽ እኔም ጉዶኝ ነበር።
ራሱን እንዳያታልል። 1000 ሰው ማታለል ይችላል። Do it ነው የምለው። ይበለው ይቅጣፍ። ይሄ ወጣት ጊዜ በጣም important መሆኑን ማወቅ አለበት። በዚህ በወጣትነቱ ሁሉም ነገር ሊያደርግ ይችላል። ዲስፕሊኑን ይወቅ። ለዛ ለሚሰራው ስራ ዲሲፕሊን ሊኖረው ይገባል። ዲሲፕሊኑን የሚጀምረው ከህፃንነቱ ጀምሮ ነው መሆን ያለበት።
እኔ ብሎ ሽንኩርቶታ እናንተ እስካሁን ውሻ ነው የምትጠቀሙት እቤት ለመጠበቅ ምናምን። Introducing ጅብ እንደ ቤት ጠባቂ። ማን ይደፍራል አሁን ይሄን ቤት?
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ማለት በቆሎ ውስጥ መጀመሪያ ሽሮ ነው በርበሬ ነው የሚገባው። እንደው አሁን ደግሞ እቺ ሴትዮ ትጨቃጨቀኛለች። ነገሯ እንደ ውሃ ቀጠነ። ሽሮውን ልጨምርና ጠይቃታለሁ ምን እንደሚገባ።
እንዴ!
እሰይ ሸግ አለ ክረምቱ።
እንዴ!
አቀጠንኩት እንዴ ነገር። ቆይ ልጨምርበት እንዴ። እትይ ደግሞ ትጨቃጨቀኛለች። እትይ።
አቤት ታፈሱ።
ግራ ገባኝ እኮ።
ምንድን ነው ግራ የገባሽ?
መጀመሪያ በቆሎ ውስጥ ሽሮ ነው
በቆሎ ውስጥ ሽሮ ነው በርበሬ ነው የሚገባው?
ኋላስ?
አንቺ እኮ አታረጊውም አይባልም። መድኃኒዓለም አባቴ ምንድን ነው ይሄ?
በቆሎ በቆሎ።
እና በቆሎ ሽሮ ይገባል እንዴ?
መሰለኝ።
መሰለኝ። አይ ቆይ ተበያታለሽ። ይገባል ብለሻል አይደለ? በቆሎ ውስጥ ሽሮ እንዴት እንደሚገባ በልተሽ አሳይኝ። ነይ ያዥ፣ ነይ ያዥ። ታፈሱ፣ ኧረ ታፈሱ፣ ያለ እድሜ ሽበት አታስወጪኝ። ኧረ ታፈሱ። እኔ መንገድ ላይ እኮ ብቻዬን ማውራት ጀመርኩ ባንቺ የተነሳ። መንገድ ላይ እኮ ሰንደል እንደዚህ ሰክቼ መሄድ ነው የቀረኝ ባንቺ የተነሳ። ምንድን ነው መቀለጃ እንዴ? በተወደደ ሽሮና በርበሬ አንቺ እንደዚህ የምትጫወችበት?
ግን ማናየበት ማለት ቢጣፍጥስ ማን ሞክሮት ያውቃል? ይህን flavor፣ ይህን combination ማለት በቆሎ በደንብ የሽሮን flavor soak ካረገው በኋላ የሚፈጥረው ጣዕም I think አሁን መሞከር ያለብን ይመስለኛል። ለእኔ ራሱ የሆነ አጓጓይ ነገር መሞከር ያለብን ይመስለኛል።
እስኪ ይህን ቪዲዮ ይኸው እስኪ።
ማማት ቡጨቃ ከተባለ፣ ቤት መጥረግ ጠረጋ ከተባለ፣ ደብተር መለበድ ምን ይባላል?
ልበዳ።
እሺ።
አንቺ በአንቺ ቤት የትምህርት ቤቱ አስተማሪ መሆንሽ ነው። እሱ ዳይሬክተሩ ነው። ዳይሬክተሩ ነው። ዳይሬክተሩ ነው።
አባ አታወጣም እንዴ?
ኧረ ATM ኡ ግራ ገብቶኝ ነው።
Okay ላሳይክ።
አዎ አሳይኝ።
Password ኡን ንገረኝ።
እሺ 22። አረ ገንዘቡ አይወጣም እንዴ? አረ በዚህ ነው እንዴ የሚወጣ ገንዘብ? ወይኔ ምን አይነት ATM ነው?
ይኸው አባ አውጥቻለሁ። ይሄ ብር የኔ ነው። አንተ በዚህ ገብተህ ኦሮሚያ ህብረት ስራ ባንክ በዚህ ማውጣት ትችላለህ። እሺ ይሄ receipt እንዳይጠፋብህ እሺ።
በዚህ receipt ነው አሁን ህብረት ስራ ባንክ ገብቼ የምወስደው። እሺ በቃ
እዚህ ባንክ ቤት ገብተህ ታወጣለህ። ሌላ ጊዜ እንገናኛለን። እሺ።
አይዞን አባቴ፣ በቃ እንደዚህ አይነት mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ሴቶች ከባሎቻችሁ ምኑን ትወዱለታላችሁ?
ከባሎቻችሁ በጣም የምትወዱላቸውን ነገር እስኪ ንገሩኝ።
እኔ ከሱ የሚወደው ጣራው ነው የሚወደው። ጣራው ነው የሚወደው። እዚህ ጋር ሽታ ያለ
ስለዚህ እሱን ነው የምትወጂው?
አዎ፣ መጥቶ ሲያቅፈኝ እሱ ነው ደስ የሚለኝ።
ብብቱ ስር ነው።
እሱ ከረሳ ራሱ አቅፈኝ እላለሁ።
እቀፈኝ ትይዋለሽ ከረሳ። ስለዚህ ሁሌ ብብቱ ስር ነሽ ማለት ነው። ሰብለ?
የዋህ ነው።
የዋህነት።
በጣም የዋህ ነው።
ቅድም ትንሽ ኃይለኛ ናት እንደምታያት አይደለችም ብሎኝ ነበር።
ውይ በጣም እሱ ደግሞ የዋህ ነው።
የዋህ ነው። በቃ balance ማድረግ እኮ ነው አይደል ዋናው ነገር።
አሪፍ combination።
እሺ፣ ቅድስት?
እኔ ትዕግስቱን ነው የምወደው። ይታገዛለሁ። ሳጠፋ ምንም ስል በቃ ታጋሽ ነው። ሰውም ሲያናድደው ዝም ነው የሚለው፣ ትዕግስተኛ ነው። ትዕግስቱን ነው የምወደው።
በቀጥታ ወደ ጥያቄ አልፋለሁ። የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ የምን እግር ኳስ ቡድን ደጋፊ ነው?
ማንቸስተር።
ማንቸስተር። ሰብለስ?
የምንም አይደግፍም፣ ኳስ አያይም።
ጭራሽ ኳስ አያይም።
እኔን አይዞን አባት ሁለት ይጨፍን እርዳታ ነገር አይደል አይደል። አይ ሚስትዬ በጣም አርደኛ ትመስላለች። ለዛ ነው።
እንደዚህ ኳስ ስለሚወድ ዝም ብሎ ለእሱ ሞራል ይቀመጥለት ይሆናል እንጂ አያይም።
ስለዚህ መልሱ ኳስ አያይም ነው። ኳስ አያይም። እሺ።
አርሰናል።
ቅድስት? አርሰናል። እሺ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ስንት ካልሲ አለው? ቅድስት?
ከ10 በላይ ነው። 10 10።
10 10።
በቃ 20 በይ።
20። ወደ ሶስተኛው ጥያቄ አልፋለሁ። ሶስተኛው ጥያቄ ልምጣና ልጠይቃችሁ። የቱ ጋር ልምጣ? የቱ ጋር ልምጣ?
እኔ ጋር ነኝ።
እዚህ ጋር ልምጣ? እሺ። በጥያቄ መሰረት እቺ እሺ። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ አንቺ ቤት ውስጥ ባትኖሪ እና ቤት ውስጥ ምንም የተሰራ ምግብ ባይኖር ባለቤትሽ ምን ሰርቶ ሊበላ ይችላል?
ሲ አሪፍ ጥያቄ ነች። ባል ሚስቱን ሚስት ባሏን ታውቃለች የሚባለው አጠያየቅ በቃ ጥያቄ እቺ ነች። የሽንኩርቱታ እና እስቲ ባለትዳሮች እዚህ ካላችሁ አሁን ተሳተፉ። ጠይቂው፣ አንቺ ጠይቂው ጠይቂው ምን ይላል? ምን እንዳለ ንገሪ እስኪ፣ comment ላይ ጽፌያለሽ።
ፋና አይደለ ፋና።
ሰርቶ አይበላም ግን ሰርቶ ይጠብቀኛል ነው።
ሽሮ ሰርቶ ሰብለ።
እኔ ደግሞ እሱ የሚሰራት የራሱ የሆነች ሙያ አለች።
ምንድን ናት?
ክፍለ ሀገር ብዙ ጊዜ እዛ ስለሆነ የሚሰራው ፈታ የሚባል ምግብ አለ። እኔም እሱን ያሳየኝ ልጆቹ ስለሚወዱ እኔ እሱ ነው የሚያበላኝ።
በጣም አሪፍ ምግብ ነው። የራሴ የምወደው ምግብ ነው።
እሱ ነው እንደዚህ ይበላል ምናምን እያለ እያመጣ የሚሰራና ልጆቹ ስለሚወዱ እሱ ይሰራል።
ፈታ ማለት ዳቦ ስልስ ነገር
እርጎ ምናምን አድርጎ ጎበዝ ነው እሱ ሲሰራ።
የራበ ሽንኩርቱ በዚህ አልበሉም፣ የሰው ይኸውላችሁ አልበሉም እስካሁን። ዳዊት ላይ ነኝ እና አልበሉም።
አባቴ ይሄን ቪዲዮ ማለት ነው ጎንፎ ለሚጠላው ልጅ ላክለት። ወንድ ልጅ እንዴት ጎንፎ ይበላል ለሚለው፣ ለዛውም እንደ አበበ ቢቂላ በባዶ እግሬ ነው በለው ቅቤውን ያንጠባጠብኩ። Wow እናቴ ኑሪልኝ፣ እድሜሽን አርዝሞ። ይኸውልህ አንድ ልድገም እንዴ! Wow በትኩሱ እንዴት እንደሚጣፍጥ።
ሽንኩርቱ እኔን መዳር ከበዳችሁ እናንተ። በቃ ተባብራችሁ ሰብሰብ ብለን የሆነ ነገር መፍጠር ከበደን። ይህ ከባድ ነገር እኔ ወንድማችሁ እንደዚህ በረሃብ ከባድ እኮ ነው። እናቴን አስደነገጥኩ። ኧረ ላሽ። ወንዶች እስኪ ዛሬ ሽንኩርቱታ ብዙ ጊዜ በዚህ ቻናል ሴት እህቶቻችን ነው ሚስቶችን ነው በጣም appreciate የምናደርገው እና ዛሬ ለባሎችም ክብር ይገባል። ባሎች ሚስቶቻችሁ እንዲህ take care የምታደርጉ በየቤት ያላችሁ ለሚስቶቻችሁ የወገብ ቀማል ሳይሆን እንደዚህ በረከት የሆናችሁ ባሎች ሁላችሁ በቃ በፍቅር እየተንከባከባችሁ ያላችሁ ክብር ለእናንተ። ተባረኩ፣ ተባረኩ፣ ተባረኩ። ትዳር ውስጥ ከ4 ሰዓት በላይ ማምሸት አትችልም ብትባል?
ጨዋታው ደስ ይላል እና ማምሸት ፈለግኩኝ። 4 ሰዓት ግባ የሚል ህግ ስለሰጠችኝ ተሯሩጬ ጓደኞቼን ጥዬ ምገባ ከሆነ ማለት ነው ትዳር ውስጥ ነፃነት የለም።
እንዴ?
ይኸውልሽ ምን መሰለሽ መሆን ያለበት በእኔ እምነት communication ነው መኖር ያለበት። Hello፣ ከጓደኞቼ ጋር በጣም ደስ የሚል vibe ነው ያለው እና ትንሽ መቆየት እፈልጋለሁ፣ ከፈለግሽ join አድርጊ እና ትንሽ እናምሽ ልላት እችላለሁ። I need this kind of freedom in my life። እኔ ነው የምነግርሽ።
አይ አሁን እያወራ ስለእሷ አይደለም ብቻዋን ነው።
በ communication ካስተካከልሽ ይፈታል።
No, መጀመሪያ ስናወራ የነበረው እሷ በሌለችበት ነበር ያወራነው። So አሁን ወደዛ ትግባ።
በነገራችን ላይ እሷን ባትኖር ነው የምነግርሽ። እሷን ባትኖር እኔን እስከ 4 ሰዓት በመግባት ውስጥ ብቻ የምታምነኝ ከሆነ ልክ አይደለም።
ሙሌ የቤት ህግ አያስፈልግም እንዴ? የቤት ውስጥ ህግ አያስፈልግም?
ነው የምልሽ። Some kind of flexibility ም ደግሞ ያስፈልጋል። 4 ሰዓት የቤቱ የመግቢያ ህግ ከሆነ ይሄ የተከራይና አከራይ ግንኙነት አለ።
ሰላማዊ ግንኙነት እኮ ነው።
እኔ ልንገርህ፣ ቅድም ያልኩት ነገር
አጣፍንኝ።
ቆይ ልንገርህ። By the way እኔ ባሌን 4 ሰዓት ወይ 3 ሰዓት ግባ ስለው ማለት ነው ሳላምነው ቀርቼ አይደለም። By the way ከፈለገ ቀን ላይ 2 ሰዓት ሆነ 3 ሰዓት ምሳ ሰዓት ላይ የፈለገውን ነገር ማለት ይችላል። እኔ ማወራው 3 ሰዓት ግባ ቤትን አክብር ነው፣ እኔን አይደለም። ቤት መከበር አለበት። እዚህ ጋር ልጅ ነገ ይመጣል። ልጅ እያሳደግክ እንዴ አባቴ ለምንድን ነው የሚያመሸው ትጠየቃለህ። ገባ? So he thinks
So on some occasions on some occasions ይሄ ሰው ማምሸት ፈለገ።
መብቱ ነው የሚያስበው።
እሱ No, freedom ውስጥ አስቀመጡት እኮ እኚህ ሰዎች freedom ውስጥ ከተቱት።
Freedom ውስጥ
Freedom no፣ አሁን freedom ምን ድረስ ነው? ምን አይነት freedom ነው ያልኩት ቅድም እሱ ነው።
ብቻ አይደለም ማንጠልጠል ያለብን ይኸውልሽ።
አላንጠለጠልኩም። ሙሉ አሁን የለም በ game አደረግካት ሰው ደግሞ ሀሳቡ face አድርገው ሀሳቡ
አንዳንዴ አሁን ትዳር ውስጥ አሁን እኔ የራሴን experience ሳደርግ ሳመሽ የታመሸ ምናምን አትለኝም። Normally ማለት ግን normally የት እንደሚሄድ እነግራታለሁ እያንዳንዱ ነገር። ለምሳሌ ስራ ይቻል ነው፣ እንደዚህ ቦታ ነው፣ እንደዚህ ቦታ ነው። Chill ማድረግ ልትፈልግ ትችላለህ። Chill ስታደርግ ከጓደኞች ጋር chill ታደርጋለህ። Chill የምታደርግበት መንገድ ምንድነው? ጤናማ በሆነ መልኩ ነው። ለምሳሌ ልትጠጣ ትችላለህ፣ ልትበላ ትችላለህ። ግን ምንድነው ቤትን በማይጎዳ መልኩ፣ የእሷን emotion ተረድተህ በማይጎዳ መልኩ ነው። እስከ 4 ሰዓት እስከ 5 ሰዓት chill አላደርግም። እንደዛ ከሆነ ለምን single አልሆንም? ገባህ አይደል? እሷ ላትጠይቀኝ ትችላለች። ግን ምንድነው አብረህ እንደዛ በማሳለፍ ብቻ የሚመጡ ነገሮች አሉ። እሷ ባትጠይቀን እሷ ላይ side effect ይፈጥራል። አሁን እኔ አሁን በጊዜ ስገባ ልጆች ይኖራሉ። እሷን treat ስታደርጋት ደስ ደስ ይላል።
ሁለተኛ ላይ የተናገረችው ልጅ በደንብ ገልጸዋለች። ማለት ማክበር ነው። ከይሄ ማመን አለማመን ጉዳይ ሳይሆን የቤት ራስ እንደመሆንህም አንድ ትልቅ responsibility ኃላፊነት ነውና ያኔ በ single ዘመን ሲደረጉ የነበሩ ነገሮች አሁንም ማድረጋለሁ ብሎ ማሰብ በጣም disrespect እና ለልጆችም ከመጡ በኋላ ለሚስትም ትልቅ መተላለፍ ያመጣልና እንደዚህ አይነት ያልተጻፉ ህጎች በስሱ የሚታወቁ መኖራቸው I think እንደኔ አሶፍሜ አሶፍሜ ለተሻለና ለጤናማ ትዳር ይዳረጋል። የከፈቱት ዘፈን ጋታስ ላይ ምንድን ነው? የምን ሙሽራ የምን ሙሽሪት? Graduation አንዴ አልተገናኝቶም ነው። በቃ እንደዚህ ነው። አንዳንዴ ያው ከ graduation በኋላ ላለው ግራ መጋባት ከአሁኑ እያስለመዷቸው ነው። በ graduation ቀን
እንኳን ጨረሳችሁ ጀመረ ፍዳችሁ በቃ ጨለላችሁ። ትምህርቱን ጨርሰው grade ም ሰቅለዋል። ስራ እንደሆን የለም ሰፈር ቁጭ ብለዋል። CV ያዞራሉ ማን ይሰማቸዋል? የእከሌ
CV ሸምሱ ጋር ራሱ አይቀርም፣ ግድ ነው።
ዘመድ ሳይማር ይገባል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። ያምናው ተመራቂ በዙረት ጨልሏል። ጫማውን ጨርሶ በካልሲ ይሄዳል። ደሞ ከኛ በላይ የእናንተ ይብሳል። Share ም ያደረግ የለ ኑሮውም ተወዷል። አረ በቃ ይዟችሁ፣ አረ በቃ ይዟችሁ፣ ፈጣሪ ይርዳችሁ። ይኸው ድድ ማስጫ አዲስ ድንጋይ መጥቷል። ካምናው ተሻሽሎ ለእናንተ ተሰርቷል። እስኪ አረፍ በሉ ጨዋታ ይሻላል። መመረቅ ፎቶ ነው መቼ ስራ ይሆናል። አቤት አበሳችን፣ አቤት አበሳችን፣ አረ በቃ ይዟችሁ። አቤት አበሳችን፣ አቤት አበሳችን፣ አረ በቃ ይዟችሁ።
ከሁሉም ደግሞ ምርር የሚያደርጉት እነዚህ በቃ CCTV ዎች ሲገባ ሲወጣ በቃ ደቅ ብለው ታዛቢያስ ከባድ ነው።
በዲግሪ ነው ግን የተመረቀ? አይ upper KG ነው።
ሴቶች መኪና ያለው ወንድ ሲያዩ
ወንድም ወንድም።
አቤት።
አይ ከሩቅ አይቼ እኮ ስለተመቸኝ ነው የመጣሁት።
እሺ፣ ምን ነበር?
አይ እንተዋወቅ።
Okay፣ ቾምቤ ይባላለሁ።
Wow በጣም ደስ ይላል ስምህ ቾምብዬ።
እሺ፣ አመሰግናለሁ።
ብንጋባ ደስ ይለኛል የኔ ቆንጆ።
እንጋባ። ስንት ዓመትሽ ነው?
እኔ 20 ዓመቴ ነው።
20 ዓመት እንኳን አይሆንም። እኔ 40 ዓመቴ ስለሆነ እኩዬን ነው የምፈልገው።
እና ምን ችግር አለው ቾምቤ? ደግሞ እናመቻቸዋለና።
እንዴት?
እኔ 20 ዓመቴ ነው። ጓደኛዬ ደግሞ አለች፣ እሷም 20 ዓመቷ ነው። አንድ ላይ 40 ይሆንልናል። ሁለታችንም አግባን።
እንደዚህ አይነት mood ኦችን መጠቀም
እንደ አይነት mood ኦችን መጠቀም።
በባጃጅ እየነዳ ተሳስተ ዘንባባውን ገጭተ መኪናው ብር ስለማያወጣ ኩላሊቱ ይወሰድ እያሉ ስትሰማ እኔ ምለው ምን አይነት ባጃጅ ነው ዘንባባ የሚጥለው? ቀበሌ መታወቂያ ልትወጣ ሄደህ በአንድ ቀን ሲሰጡ
አይ mother፣ ልወጣ ስል ነው የመጡት?
ልወጣ ስል ነው የመጡት?
አዎ።
ለመሆኑ ስንት ሰዓት ገብተህ ነው በዚህ ሰዓት የምትወጣው?
3:30 ነው የገባሁት። 4 ሰዓት ሲል ነው የምወጣው።
3 ሰዓት ተኩል ገብተህ 4 ሰዓት የምትወጣው በዚህ ደቂቃ ስራ ነው የምትሰራው ወይስ ተንኮል ነው የምትሰራው?
አሁን mother ምን ፈልገው ነው የመጡት?
እኔም የመጣሁት መታወቂያ ፈልጌ ነው።
ሙሉ ስሞትን ከነአያቶ። እሺ፣ ፎቶ።
ከአንገት በላይ ነው ከወገብ በታች።
ይሄው መታወቂያዎት።
ከምር ነው?
ምነው mother?
መታወቂያ ዛሬውኑ ነው የምትሰጠኝ?
አዎ።
የእኔ ልጅ አትልፋ፣ ጉቦ አልሰጥም፣ አጉሎ አልተሰጠኝ።
It doesn't make sense.
Doesn't make sense.
የልጄን አባት ክለብ ውስጥ አግኝቼው ሳምኩት።
ሰው ትዳሩን ፈቶ ትዳሩን ፈቶ ሌላ ሚስት ቢያገባም ክለብ መሄዱን አልተውም። Guys ይገርማል። አይ አልኩኝ በቃ guys፣ አይ አይ እንደው ይገርማል። እናንተ ኧረ እንደው እስኪ እንደው ታደግራችሁ እዛ የነበራችሁ ሰዎች፣ ያያችሁኝ ሰዎች ጥግ ላይ ከዛ የልጄን አባት አገኙት። እንዴት አትሉኝም? እኔና መቅዲ ሽንት ቤት ደርሰን ስንመጣ እሱ ከጓደኛው ጋር ቆሞ ይጠጣ ነበር። ከዛም እኔ ደግሞ ያው እንደምታውቁት celebrity አይደለሁ፣ famous አይደለሁ፣ በቃ የሚያቀኝ ሰው ነው ምናምን ብዬ ዞር ስል ጎተት ሲያደርገኝ ሀ ምናምን ብዬ ዞር ስል የልጄ አባት ዱብ ብሎ ቁጭ ብሎላቸዋል የሀገሬ ልጆች።
እሺ።
Oh my God የኬኩ አባት። ከዛ ወዲያው ሳሰክር እንደሰከረ ሆንኩኝ ብታዩ። Oh my God የኬኩ አባት ዛሬም ይዝናናል ክለብ፣ oh my goodness ምናምን ስለው አትሞላቀቂ ምናምን ነገር አለኝ። የምወድለት ነገሩ ያ ነገሩ serious ይሆናል። አያቻ አትሞላቀቂ። ኧረ እየተሞላቀቅኩ አይደለም። ምን ትሰራለህ? ገርጂ ቤት ካትሄድም እንዴ? ጤነኛ አይደለህም እንዴ? Oh my goodness ወጣ ይጠካ። እኔ ፍቅር ምንድን ነው እሱ? Thank you እናመሰግናለን። ከዛ ሳትሪም
ከዛ
ከዛ ብታዩ ማለት ነው ሊያናት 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 ይባባላሉ። ማርያም ቱቱ ነበረች አጠገቤ፣ ቱቱና መቅደስ ነበሩ። ሊያናት ሊያናት ይባባላሉ። እና ከዛም በኋላ ምንም ቢሆን የልጅ አባት አይደለ አላስችላለኝ፣ guys አላስችላለኝ። ከንፈሩንም አልኩት አላስችል ብሎኝ እኮ አይ እንደው ለቆ አይለቅም እኮ።
ጠፍጣፋ ነች ምድር፣ ጠፍጣፋ ነች። ምንድን ነው የምታወራው?
አንተ ምን አይነት ደረቅ ነው? ድቡልቡል ነች እንዴ?
አንተ ኧረ አንተ ራስህ የተደበለበልክ ነህ። አልተማርክም ነው? ጭንቅላትህ አይሰራም ነው?
Astrology አልተማርክም። በቃ አንተ ምን አይነት ደደብ ነህ? ጠፍጣፋ አይደለች።
ይኸውልህ እኔ ልንገርህ፣ ሐይቅ ዳር ተዝናንተህ ታውቃለህ? ታዲያ ጨረቃ ከምን ውስጥ ነው የምትወጣው? ከምድር ውስጥ እንደዚህ። ይህን ምን ያሳያል? ጠፍጠፍ መሆኗን፣ ከጠፍጠፍነቷ ውስጥ ተጠፍጠፋ የምትወጣ መሆኗን ነው የሚያሳየው።
ቆይ ስማሽ፣ አንድ ጥያቄ ልጠይቅህ። ጠፍጣፋ ነች? እሺ ቆይ ሂደህ ሂደህ መጨረሻ ላይ ጠፍጣፋ መቼም ሁሉም ጠርዛለሁ አይደል? እዛ ድረስ ትወርቃለህ?
ጥጉ ጋር ለምን ትሄዳለህ? ሲጀመር አለመሄድ ነው። ጥግ ጋር ከሄድክ ትወድቃለህ ነው።
በቃ አንተ ምን አይነት ሰው ነው?
ለምን አለ እና ምንድን ነች ምድር?
ሂድ እባክህ በቃ።
እንደ ሸለጦ እንደ ቂጣ ጠፍጣፋ ነች።
ለምን ይኬዳል? ሲጀምር ከእናትሽ ጋር ታክሲ ውስጥ።
እሺ እዚህ ጋር ሂሳብ ልቀበላችሁ። ማነህ ረዳት? መልሴን አምጣ። እሺ ማዘር ሰጡታል ነው፣ ዝርዝር ስለሌለኝ ነው። እኔ ምን አገባኝ? መልሴን አምጣ። እማዬ ቆይ ይሰጠናል፣ መጨረሻ ላይ እንጠይቀዋለን። ዝም በይ አንቺ፣ ምን አባሽ ታውቂያለሽ? መልሴን አምጣ ረዳት። ማዘር 2 ብር እኮ ነው መልሶ ተሰጥቶታል። ምንድን ነው ለ2 ብር እንደዚህ መሆን? ተው እንጂ፣ እንደዛ ከሆነ ከሰጠው ሂሳብ ላይ 2 ብር ቀንስልኛ። ኧረ እማዬ በእናትሽ ሰው እያፈጠጠብን ነው። አሮጊት ናት ብለህ ትረሳለች ብለህ አረሳም። መልሴን አምጣ፣ መልሴን አምጣ። አሮጊት ናት ብሎ እኮ ሊጫወትብኝ። እማዬ፣ ኧረ እማዬ በእናትሽ ምንድን ነው ለ2 ብር እንደዚህ የሚሆን? ይሰጡታል በቃ። ለማያውቅ ታጠን እንዲህ እያላችሁ ነው ስንቴ እያረሳሳችሁኝ ብሬን የበላችሁ። አሁን መልሴን አምጣ። ያው ማዘር 2 ብሮት፣ ወይኔ ጉዴ! ሂሳቤ ነው፣ ሂሳቤ ነው፣ ሂሳቤ ነው። ምንም ማድረግ አልችልም። እንግዲህ የራስ ጉዳይ እባክህ እናቴ፣ የፈለግከውን በል። ለማያውቅ ሌባውላ አላውቅም እንዴ።
ገራሚ acting ነው። በተለይ የ mother part የሌለ ይለያል።
እግዚአብሔር ይስጥልኝ እናቴ፣ እግዚአብሔር ይስጥልኝ። ዝርዝር አልያዝኩም።
አማረብኝም እንዴ?
እግዚአብሔር ይስጥልኝ እናቴ። እንዲህ ጀመራችሁ እንዴ ደግሞ? እግዚአብሔር ይስጥልኝ አልያዝኩም።
አላወቀኝም እንዲህ ቀይሮኛል።
ማለት እንታወቃለን እንዴ? ነገር ፍቅር
ይነጉርነሽ
እንዴ አላማረብኝም።
ምን ሆነሽ ነው?
ፏ ብዬ ነው የመጣሁልህ።
ፏ ብዬ ምንድን ነው? ቀይ ወጥ ላይ ወድቀሽ ነው? ይሄ ምንድን ነው? ይሄ ምንድን ነው?
Chapstick ነው።
ጌታ ሆይ፣ ያን ሁላ ሺህ ብር የምገፈግፈው ለዚህ ሜካፕ ነው? ለዚህ ብር ብለሽ ነው እስከ ዛሬ የምትቀበኝ? ለዚህ
አላማረብኝም እንዴ? እኔ እኮ ለአንተ ብዬ ነው።
ጆከርን መስለሽ ራሱ ጆከርን ራሱ። ጌታ ሆይ፣ ለአንቺ ገንዘቤን ከምገፈግፍ ወስጄ makeup school ባስተምርሽ ይሻለኝ እኮ ነበር። ነይ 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 ምን አባቷ ብለን እንግዲህ
ቀይ ወጥ ላይ ወድቀሽ ነው እንዲህ ቤተ ክርስቲያኑ ስልክህን ተበልተህ ስትደውል ቆይ ጸሎት ላይ ነኝ ቆይ ተደውል ብሎ ሲዘጋው። ጸሎት ግድ ነው በሁሉም ዘርፍ።
አንድ ነገር ልንገራችሁ። እኔን ስታዩኝ የበታችነት ስሜት የሚሰማችሁ ካለ የፈጣሪ ስራ ነው፣ ምንም ማድረግ አልችልም። እኔን ስታየኝ የበላይነት ስሜት የሚሰማ ከሆነ ዛፍ ላይ ውጣ። በጣም የሚያሳዝነው ነገር ዛፍ ላይ ወጥተህ እኔን ነው የምታየው።
ማን ነው ወደ ራፕ ነገር ቀመር አድርጎ የሚቀይረው? እዲ እዲ።
አንድ ነገር ልንገራችሁ። እኔን ስታዩኝ የበታችነት ስሜት የሚሰማችሁ ካለ የፈጣሪ ስራ ነው፣ ምንም ማድረግ አልችልም።
በቃ።
God have mercy upon us.
No.
በቃ እንደዚህ አይነት mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ና በቃ ኧረ ሰዓት ደረሰብኝ። በእናትህ የኳስ ሰዓት ኳስ ላይ ነው፣ ኳስ ላይ ነው። አዎ።
ኳስ ላይ ነሽ?
እንዴና የማንቼ ደጋፊ እኮ ነኝ።
ኧረ ያራዳ ልጅ አንድ ጀማና ነህ።
ማንቼ ነሽ? ኧረ በያ እኔ
እንጂ ማን ነው favorite? በእናትሽ ብሩኖ ፈርናንዴዝ የመጨረሻ ነው የሚጸዳኝ። የ team ኡ ካፒቴን መሆኑ በጣም ይገባዋል።
ኧረ እሱ ይለያል። ከፈለገ በረኛ፣ ተከላካይ፣ አጥቂ ከሁሉም መግባት የሚችል ሰው ማለት ነው። ይለያል ነው የምልህ።
ማ ብሩኖ?
አዎ ብሩኖ አንደኛ ነው።
ብቻ ማጉዌር ራሱ አንዳንዴ የሚሰራው ስህተት ነው እንጂ የሚያናድድ የሚያክል ሰውዬ እንደዚህ አይነት ኳስ ጥበብ ይገርመኛል። በቃ
በቃ እንስ ጥር ብሎ በቃ ግን ይለያል ነው የምልህ። እሱ ራሱ በቃ አንደኛ ነው።
ማጉዌር አውቀሽዋል? ማጉዌር አውቀሽዋል?
ማጉዌር ጥንጥዬ በቃ በጣም ትንሽ ያጭሩ ከቡድን መስማ ይለያል፣ ይለያል፣ እሱ ይለያል።
ኳስ ታያለሽ ወይስ ሳይሆን ነው የምታየው?
እና እኔ አለ የኔ ዳሽቦርድ ይለያል።
ማን ነው ያንቺ favorite?
ውጭ ሲገባ ምቱ ምናምን ይለያል ነው የምልህ። በቃ ዳሽቦርድ።
ዳሽቦርድ። ራሽፎርድ ለማለት ነው።
ራሽፎርድ።
በቃ ለስሜት ነው ለጨዋታው ነገር መፍታት ነው። እንደዚህ አይነት ሲቹዌሽኖችን መፍታት።
Situation ላይ ስሆን።
I am not as short as you think I am.
ጆን ዳንኤል ጥፋተኛ ነው አይደለም ልል አይደለም የመጣሁት። አዎ አጥፍቷል። መልካሙን ሁሉ እንመኝለታለን። ጥያቄ ዮኒ ማኛ ጋር ነው። እንዴ አንተ በቃ አትፈታም እንዲ? የአዲስ አበባ ልጅ ነኝ አልክ አይደል እንዴ? በቃ እንዲ ችክ እኮ አይባልም እኮ እንደዚህ አይነት ነገር ላይ ያልደረሰብህ አይነት የቅሌት መዝገብ የለም። ቅሌት፣ ውርደት፣ ስድብ ምናምን ውግዘት ተከሽኖ ነው የደረሰልህ። ጭራሽ protein shake እየሆነልህ መጣ። እንዴ አንተ ትልቅ ሰውዬ አይደለህ እንዴ? በጣም ትልቅ እኮ ነህ እኮ። ወንድ ልጅ ሆነህ ልታረጥ የደረስክ ብቸኛው ሰው ነህ። እንዴት እንደዚህ በቀን ሶስቴ ሰው ይሰልማል? በኪዳነ ምሕረት እንደዚህ ከቤትህ እስክትወጣ ድረስ ሶስት ደረጃ እስክትወርድ ድረስ ሶስቴ ሀሳብህን የምትቀይር ሰው የሆንሽ ሳሙና ሰውነት ያለ ሰው የማትያዝ ሙልጭ ልጭ ልጭ የምትል ሰው ውሃ ጠማኝ ብለህን ውሃ ልንሰጥ ስንል እዛ ጋ ገላን ታጥበህ አረን እያራ ነው። እሱንም አቋርጠ ሌላ ነገር ጀመር። ሌላ ታሪክ ውስጥ የሆነ የሰው ቅኔ ነው የሆንክብኝ። እኔ በቃ ማለት ተናግሬ ሊወጣልኝ አልቻለም። አትፈታም እንዴ? አይሰለችህም እንዴ? ፍታ በቃ ይህንን ጴጥሮሲዝም የምታራምደውን mood የፈጠነውን ነገር አድርገህ የፈጠነ መስለም የፈጠነ ወደዛ መቀየስ ምናምን እንዴ አንተማ እኔ ጤነኛ እግዚአብሔር እንደዚህ አይነት የለገገ አእምሮ ከየት ነው ያመጣኸው? በልጅነት ጠርዝ ነገር መጥተዋል አናትህን ወይስ ይሄ shame ይሉኝታ የሚባል ነገር እኮ የሚያመነጩ እጢዎች አሉ ጭንቅላታችን ውስጥ። እነሱ ጃኮች ተነቅለዋል። አንተ ጋር ያሉት operate እያደረጉ አይደለም ወይስ ምንድን ነው? ከሌባ ላይ ነው ያገኘኸው እቃውን ያገለገለ ነው ምንድን ነው? እንደ ክፉ gangster ራስህን አይተህ ና አምጣው፣ አስጠጋው ወደዚህ ወደ ካሜራ ፊቱን በለው፣ እኔ ያሳየዋለሁ፣ ልኩን አስገባዋለሁ ለህዝብ። ቂጥ አስገባው ልጁን። እስኪ አስፈታው፣ ሂድ አስፈታዋ። የዛትከውን ፉከራህን ምናምንህን እስቲ አንድ ቀን በተግባር እንየው። ዝም ብለህ እኔ ምን ልበልህ? በኪዳነ ምሕረት እኔ እንትን አነሰኝ፣ ቃላት አነሰኝ። እኔ ቲክቶከሮቹ ራሱ አንዴ በእናታችሁ በአንድ ድምፅ ልንገራችሁ፣ ሁላችሁ እበቶች ናችሁ። ሰውየው በቃ የህዝብ እንባ ጠባቂ መሆን አይችልም። ማን ነው እሱን የቲክቶክ ሽማግሌ ያደረገው? የሆነ ነገር ሲፈጠር ቂጥሽን ወጥፈሽ ሆኔ ማኛ ምናምን በቃ ሰውየው idle ላይ ያለ ዜሮ ማርሽ ላይ ያለ ሰው ነው። At any time የኋላ ማርሽም የፊት ማርሽም አንደኛ ሁለተኛ ሊያስገባ የሚችል ሰው ነው። መቼ እንደሚሰልምብሽ መቼ እንደሚቀየርብሽ አታውቂውም። እንደዚህ አይነት ሰው ጋር normal ጨዋታ ካልሆነ በስተቀር ቁም ነገር እኔ ምን አይነት ወንዱም ሴቱም ነው እንዴ ፍቅር የያዘው ከሱ ታወራችሁ እንዴ ነው ወይስ እኔ ብቻ ነኝ የሚታየኝ የሱ የለገገ አእምሮ? ብቻ እኔ ብዙ ለማለት አልፈልግም። እናንተም ብላችሁ የማትመለሱ ሰው ስለሆናችሁ ለራሱ ቀጥታ ልናገር። Brother please፣ በቃ እንደ እድሜ act አድርገህ አገናዘብ፣ የእድሜህን ያክል አገናዘብ። ብዙ ሰው የማይሆን ነገር ውስጥ እየከተትክ ነው። እድሜ እንደሚፈቅደው አይነት አስተሳሰብ ይኑርህ። አገናዝበህ ኑር። የምታወራውን የምታደርጋቸውን ነገሮች እንዳለ እያሰብክ አድርግ። ዝም ብለህ በደመ ነፍስ አትጓዝ። ስንት ብዙ የሚከተልህ እውር ማህበረሰብ አለ። ሌላው ለቀሪው ቲክቶከሮች ነው። ቢምቢ ያጨበጨበልኝ ሁሉ ወዳጅ አይደለም ትላለች። Live ላይ ገብተህ 80,000 ህዝብ ስላየ አይዞ አይዞ ስላለ ነገ ውሃ ይዞ ላይመጣም እስር ቤት እያየህ ነው አይደለ? ከመቼው እንደሚቀየር ማህበረሰቡ።
የፈጠነ ተቀይሮ አንተ ላይ mood መያዣ meme መስሪያ ሆይ ሆይ የሚልህን ሰው ሁሉ አትመን። ዝም ብለህ fan ከስር ስላገኘ ብቻ ይህን ፓስት የቀደደው አፍህን አትክፈት። ሁላችሁንም ሁላችሁንም ነው የምናገረው። ዞሮ ተገልብጦ ራስ ላይ ነው የሚደረብብህ። አንዴ ከወደክ ደግሞ ወደክ ነው፣ አትነሳም። ስለዚህ የምታወሩትን ነገር live ላይ አገናዝቡ። ማገናዘብ የማትችሉ ከሆነ live አትግቡ፣ ይቅርብ። ሌላ ስራ ስራ፣ ተሸከም። ወንድ ልጅ ነህ። አመሰግናለሁ። ልጁም እንግዲህ እግዚአብሔር ይርዳው። ጥፋት አጥፍቷል አላጠፋም አልልም፣ ግን በቃ እንጸልይለታለን። አንተ ግን እረፍ፣ ዮናስ ሙሉነህ እረፍ።
አንድ ብር እኔ ፊታቸውን ከማያሳዩ ሰዎች ምናምን ጋር እኮ አልመላለስም። ፊታቸውን ደብቀው ፉን ፉን የሚሉማ መብታቸው ነው። አንጀቱን አቃጥየዋለሁ። አንድ ብር ነው ምናምን የምትሉ ኮተት አንጀቱ ተቃጥሏል መሰለኝ። ይሰራል ቪዲዮ በየቀኑ እየመጣ። በእኔ መታወቅ የማይፈልግ አለ ብላችሁ ነው። ነፍ እኮ ነው ያለው ቢኒሻ አባቴ በጣም ነፍ ነፍ ሰው ነው ያለው በእኔ መታወቅ የሚፈልግ።
ኧረ ዮኒሻቶ ፀጉርን በማስመሪያ በቃ ጥርስ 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 አድርገው አሰርተሽ ያረፈደ አራዳ እየሆንሽብን ነው።
በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል። በሽብርና ሲቪል አቪዬሽን ሕግ ጥሰት መሰረት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ጀምሮ እስከ 1999 ባሉት ጊዜያት በከባባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያም፣ በሌብነት፣ በቤት ሰብሮ መግባት ስርቆትና ደንብ በመተላለፍ በእድሜ ልክ ጽኑ እስራት እንዲቀጣም ወስኖበት ነበረ። ተጠርጣሪው ኤልያስ ድሪባ በዳኔ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 የሌብነት ወንጀል፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ መግባት ወንጀል፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ ወንጀል ሪከርድ ያለበት አጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦቹን ሶስት ጊዜ አጣምሮ ሶስት ጊዜ ደግሞ በሞት እንዲቀጣም ውሳኔ የተላለፈበት መሆኑን የፖሊስ የምርመራ ማህደር ያሳያል። እንደገና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ደግሞ ሚያዝያ 30 ቀን 2000 ላይ በዋለው ወንጀል ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት የወንጀል ጋር በተያያዘ የእድሜ ልክ እስራት ቅጣት ተላልፎበት እንደነበረ የፖሊስ የምርመራ መዝገብ ያሳያል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት ይግባኝ ጠይቆም የሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን የፖሊስ የምርመራ መዝገብ ያሳያል። እና ይህ ኤልያስ ድሪባ የተባለው ግለሰብ ከዚህ ቀደም እንግዲህ ፖሊስ የሞት ፍርድ የተላለፈበት እንደሆነ ያወጣው ማህደር ያሳያል።
ይህ ግለሰብ እንግዲህ በጣም ታዋቂ ነው። አሁን ስም ቀይሮ በኤልያስ ድሪባ ነው የሚታወቀው እንጂ በቀድሞ ስሙ በዳዊት ድሪባ መለስ ዜናዊ እንኳን ፓርላማ ላይ ስሙን ጠርቶ አድንቀውታል ይባላል። ከአዲስ አበባ እስከ ዱባይ ተመላላሽ አደገኛ ሌባ፣ ከተክለ ሃይማኖት እስከ 24 የተጨበጨበለት ዝነኛ ሌባ ነው። የተክለ ሃይማኖት የከረዩ ሌቦች መሆን የሚፈልጉት role model ኣችን ዳዊት ነው የሚሉት ሌባ ነው እና ከአንዴም ሶስቴ የሞት ፍርድ የተፈረደበት ግለሰብ ነው። እንግዲህ የእሱን ትክክለኛ ማንነት ፖሊስ ባደረገው ማጣራት አሁን ላይ ነው ይሄ መረጃ የወጣው።
ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል።
የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት የአቪዬሽንን አሰራር በመጣስ የሽብር ወንጀል ፈጽመዋል በሚል በተጠረጠሩ በነ ዮሐንስ ዳንኤል ምርመራ ፖሊስ የጠየቀውን የ14 ቀናት የጊዜ ምርመራ ፈቀደ። ከተጠርጣሪዎቹ ኤልያስ ድሪባ የተባለው ግለሰብ ከዚህ በፊት ሶስት ግድያዎችን ጨምሮ በ28 የተለያዩ ክሶች ፍርደኛ እንደነበረ የኢትዮጵያ ቴሌቪዥን ባደረገው ማጣራት ለማወቅ ተችሏል። የሕግ ጉዳይ ዘጋቢያችን ጥላሁን ካሳ ዝርዝሩን ይዟል።
የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ትናንት በይደር ባቆየው በእነ ዮሐንስ ዳንኤል መዝገብ ላይ ነው ብይን የሰጠው። ለብይኑ መነሻ የሆነው የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ ቡድን ተጠርጣሪዎቹ ነሐሴ 16 2016 ከአዲስ አበባ ወደ መቀሌ ለመጓዝ የገቡበት አውሮፕላን በአየር መዛባት ምክንያት መብረር አይችልም በሚል በትዕግስት ሲለመኑ አንወርድም፣ በግድ መሄድ አለበት በማለት አመፅ ቀስቅሰዋል፣ የሽብር ተልዕኮ ለመፈጸም ተንቀሳቅሰዋል በሚል ወንጀል ነው። በዚህም የፌዴራል ፖሊስ ለቀጣይ ምርመራ ስራዎች 14 ቀን ይፈቀድልኝ ማለቱን ተከትሎ የተጠርጣሪ ጠበቆችን በበኩላቸው የዋስትና መብት መጠየቃቸውንም እንዲሁም ብይኑ ሊያድር የቻሉ ደግሞ ተጠርጣሪዎቹ በዕለቱ በቁጥጥር ስር እንደዋሉ የአዲስ አበባ ፖሊስ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ለጊዜ ቀጠሮ ችሎት አቅርቧቸው በ20 ሺህ ብር ዋስትና እንዲወጡ ተደርጓል የሚለው ጉዳይ ነው። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት ጠበቆችን የአራዳ ምድብ በሽብር ወንጀል የሚል ጉዳይ ተጠቅሶ የዋስትና መብታቸው ተጠብቋል ወይ በማለት የሚለውን ለማጣራት ባነሳው ጥያቄ ጠበቆቹ ማረጋገጫ ሰጥተው ነበር። የፌዴራል ፖሊስ የምርመራ ቡድን በበኩሉ ከፍርድ ቤቱ በቀረበለት የማጣሪያ ጥያቄ እኛ ስለ አራዳው ምድብ መረጃ የለንም፣ የሽብር ወንጀል በሕጉ መሰረት የሚጣራው በፌዴራል ፖሊስ ሲሆን ጉዳዩን የሚመለከተው የመጀመሪያ ደረጃ ፍርድ ቤት ሳይሆን ከፍተኛ ፍርድ ቤት መሆኑን በመገንዘባችን ነው መዝገቡን ወደዚህ ልናመጣ የቻልነው በማለት አስረድተዋል። በመሆኑም ችሎቱ ጠበቆቹ የአራዳ ምድብ በሽብር ወንጀል የተጠረጠሩ ተጠርጣሪዎችን በ20 ሺህ ብር ዋስትና ስለመልቀቁም እንደገና ፌዴራል ፖሊስ ይህ በእንዲህ እንዳለ እንዴት በአንድ ጉዳይ ላይ ሁለት አይነት አቤቱታ ቀረበ ማለት የሁለቱንም ወገኖች ክርክር መርምሮ ብይን ለመስጠት ነበር የአራዳው የጊዜ ቀጠሮና ዋስትና መዝገብ ከፌዴራል ፖሊስ የምርመራ መዝገብ ጋር ተዳምሮ እንዲመጣለት ለዛሬ ቀጠሮ ይዞ የነበረው። ችሎቱ ባደረገው ማጣራት አራዳ ምድብ ላይ የአዲስ አበባ ፖሊስ ያቀረበው አቤቱታ የሽብር ሳይሆን የሁከትና ብጥብጥ መሆኑን አረጋግጫለሁ ብሏል። ከዚህ ባለፈ በጸረ ሽብር አዋጅ 1176 2012 አንቀጽ 39 ንዑስ ቁጥር 1 የሽብር ወንጀልን የማጣራት ስልጣን የተሰጠው ለፌዴራል ፖሊስ መሆኑን በመጥቀስ የአራዳው መዝገብና የፌዴራሉ ከፍተኛ ፍርድ ቤት መዝገብ የተለያዩ በመሆኑ በአዲስ መልኩ መቅረቡ ከሕግ አንጻር ትክክል ነው ብሏል ችሎቱም። በመሆኑም ከዚህ አንጻር የተጠርጣሪ ጠበቆች አቤቱታ ተቀባይነት የሌለውና የዋስትና ጥያቄያቸውም ውድቅ ተደርጓል ብሏል ችሎቱም። ምርመራው ጅምር በመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን ምርመራውን በማፋጠን ተገቢውን ሂደት እንዲያከናውን ከትናንት ነሐሴ 20 2016 ጀምሮ የሚታሰብ የ14 ቀን የምርመራ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅም ችሎቱ ለጳጉሜ 4 2016 ተለዋጭ ቀጠሮ ይዟል። በሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ በዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከእነዚህ ውስጥ ሶስት መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑንም ይጠቅሳሉ።
ይህን ስንሰማ በጣም ያሳዝናል። ማለት ከዚህም በፊት በሌሎች ቪዲዮዎች ላይ ያልነው እንደነበረው የተፈጠረውን ነገር ከ30 ሺህ ሰው በላይ live ምን ከጅምር እስከ መጨረሻው አይተነዋል እና ታቅዶበት ሽብር ለመፍጠር የተደረገ ነገር እንዳልሆነ ግልጽ ነው። እንደተባሉም በሁከትና በብጥብጥ እሱ ያስኬዳል፣ በእሱ መቀጣታቸው ያስኬዳል። እና ግን እነዚህ ልጆች በጣም ወጣት ናቸው። ከዚህ በፊትም record አልነበረባቸውም። ይሄ የእውቅናው ነገር ጭንቅላታቸው ውስጥ ገብቶ እንግዲህ ይህን ነገር ከፈጠረ እና ይህን ከግምት ውስጥ በማስገባት እኔም እንደ አንድ social media creator በእነሱ ስም ይቅርታ ማለት እፈልጋለሁ። ይህ ነገር ታስቦበት ታቅዶ የተደረገ ነገር አይደለም። ነገሮች እንግዲህ ከቁጥጥር በላይ ሆኗል live በነበረው ሁኔታ እና ይህን ከግምት ውስጥ በማስገባት እንግዲህ ትክክለኛው ፍርድ፣ ያው ፍትህ ሲባል እንግዲህ ለማስተማር ነው አይደለ? Yeah guys፣ ዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋል። I love you አበሻ Nation out።